ሌስሊ። ደራሲ ሲድኒ ሼልደን፣ ተርጓሚ አቤል ጸጋዬ፣ ተራኪ አምነን ዮሴፍ። የዋሽንግተን ዲሲ ግዝፈትና ስፋት ዳና ስትስለው ከነበረው በላይ ሆነባት። ይሄ ስፍራ ዓለምን የሚቆጣጠር ኃይል ያለበት ማዕከል ጭምር በመሆኑ ስፍራው ለእኔ የሚገባ ቦታ ነው ብላ ታምናለች። ዋሽንግተን ዲሲ እንደደረሰች በመጀመሪያ ያደረገችው እርምጃ ወደ ስቶፎር ሬናይሰንስ ሆቴል በመሄድ የዋሽንግተን ትሪቡን ኢንተርፕራይዝ ያለበትን አውቃ ከቦታው በመድረስ መረጃ ማግኘት ነበር። ይህም እንዳቀደችው ሆኖ የሚገኝበትን መንገድና ሕንፃውን ጭምር መዝግባ በመያዝ ተንቀሳቀሰች። የዋሽንግተን ትሪቡን ኢንተርፕራይዝ ሕንፃ ከሚገኝበት ቦታ እንደደረሰች ወደ ውስጥ ለመግባት ሞከረች። ሆኖም ግን መግቢያው ላይ ያለው ጥበቃ እህቴ ምን ልርዳሽ በማለት ወደ ውስጥ ግስጋሴዋን ገታው።
እዚህ ነው ትሪቡን ላይ የምሰራው፣ ማት ቤከርን ለማነጋገር ፈልጌ ነው
ብላ ልታጭበረብረው ሞከረች። ቀጠሮ አለሽ እንዴ?
አይ ግን
አመነታች። እንደዚያ ከሆነ ወደ ኋላ ተመለሺ አላት። ሆኖም ግን ጥበቃው ከሌሎች ቀጠሮ አለኝ ከሚሉ ባለ ጉዳዮች ጋር እያወራና በማስተናገድ እርግጠኛነቱን ለማግኘት በውስጥ መስመር መደወል ሲጀምር ድንገት አሳንሱሩ መጥቶ በሩ ተከፍቶ ከውስጥ ያሉት ሰዎች መውጣትን ተከትሎ ዳና አሳንሱሩ ሳትታይ ገባች። አሳንሱሩ ውስጥ እንደገባችም በጥበቃው እንዳትታይ እየጸለየች ነበር። አፍታም ሳትቆይ አሳንሱሩ አንዲት ሴትን ጨምሮ ሁለቱን ይዞ ሽቅብ ቁልፉን ከነኩበት ቦታ ለማድረስ ተፈተለከ። ዳና በሳለችው ልክ ግዙፉንና በርካታ ሰራተኞችን የያዘውን ትሪቡንን እየጎበኘች ማት ቤከር ከሚገኝበት ቢሮ ደረሰች። ቢሮ ውስጥ ግን ምንም ሰው አልነበረም። ግን ያገኘችውን የመግባት ዕድል ላለማጣት ከአንድ ወንበር ላይ ተቀምጣ መጠበቅ ግድ ሆነባት። ማት ቤከር ወደ ቢሮ በመራመድ ቢሮ ውስጥ እንግዳ ሰው ተቀምጦ በተመለከተ ጊዜ በመገረም አይኑን አጥብቦ ተመለከተ። የምን ጉድ ነው እ አንቺ ደግሞ እዚህ ምን ትሰሪያለሽ? አለ ማት በመገረም።
አቶ ማት ቤከር መሆን አለብህ
አለች ዳና ምራቋን እየዋጠች ራሷንም እያስተዋወቀች። እኔ የምጠይቅሽ እዚህ ምን እያደረግሽ ነው ነው?
እኔ የክላራ ማውንት ኤግዛምን ውስጥ የምሰራ ጋዜጠኛ ነኝ።
እና
የገዛውን ማለቴ ነው።
እኔ አላደረኩትም።
ለማንኛውም እዚህ የመጣሁት ስራ ፍለጋ ነው። ያ ማለት ደግሞ ዝውውር እንዲሰጠኝ ነው
ብላ አይን አይኑን ተመለከተችው። እንዴ ግን ማን ነው ወደዚህ ላከሽ?
ነገርኩ፣ እኔ የክላራ ማውንት ኤግዛምነር ጋዜጠኛ መሆኔን።
ስለዚህ ወደ ክላራ ማውንት ተመለሺ።
አመሰግናለሁ አቶ ማት፣ ስለ ትዕግስት በጣም አመሰግናለሁ
በማለት ቀስ ብላ እንደ ቀፈፋት ከቢሮ ወጣች። አቶ ማት ቤከር ከኋሏ እየተመለከታት ጭንቅላቱን በመነቅነቅ ዓለም በመጥፎ ዕድለኞች የተሞላች ነች አለ። ዳና ጉዞዋን በአርትዖት ክፍል በኩል ስታቀና በርካታ ሪፖርተሮች ኮምፒውተራቸው ላይ ተጥደው ታሪኮችን ሲያጠናክሩ ተመለከተች።
በምንም መልኩ ወደ ክላራ ማውንት አላቀናም። የኔ ቦታ እዚህ ነው
አለች። ወደ አንዱ ስትመለከት እዚህም እዚያም የሚገኘውን ማት ቤከርን በድጋሚ ተመለከተችው። እንዳያያት አንዱን ጥግ ያዘች። ቤከር ወደ አንዱ ሪፖርተር ተጠግቶ ቃለ መጠይቁን ሰራ እንዴ በማለት ጠየቀው። እድለኛ አይደለሁም። ጆርጅ ታውን የሕክምና ማዕከል ሄጄ ነበር። ሆኖም ግን በትሪፕ ቴይለር ባለቤት ስም የተመዘገበ ምንም ህመምተኛ እንደሌለ ገልጸውልኛል። አውቃለሁ፣ መግለጽ የማይፈልጉት ነገር አለ ማለት ነው። እሷ እዛ እስካለች ድረስ በምንም መንገድ ልናናገራት አንችልም። የአበባ ስጦታ ይዘህ ገብተህ ልጠይቃት ሞክራል እንዴ?
አዎ፣ አሁንም ሞክሬ አልተቻለም። ይህም ምልልስ ሲያደርጉ ዳና ስታዳምጣቸው ነበር። ከ30 ደቂቃዎች በኋላ ዳና ሪፖርተሩ ሊተገብር ያልቻለው ለማሳካት ጆርጅ ታውን ማዕከል ወደሚገኘው ሆስፒታል አቀናች። በአቅራቢያው ከሚገኘው የአበባ መሸጫ ሱቅ አመራች። እባክዎን ምን ልርዳዎት? አለ ባለ ሱቁ ወደ ዳና እያመራ።
አቤት፣ እኔ የምፈልገው $50 የሚሸጥ አበባ ነው
አለችው። 50 ማለት እየከበዳት አበባውን ተቀብላ ከሱቁ በመውጣት እየተንቀሳቀሰች ሳለ
ሆስፒታሉ አካባቢ ኬፕ መግዛት ፈልጌ ነበር፣ ይኖራል እንዴ?
ብላ ጠየቀችው። አዎ፣ የስጦታ ዕቃዎች መደብር ከጥግ ይገኙልሻል።
አመሰግናለሁ።
ከስጦታ መሸጫ መደብር ውስጥ የሾፌሮች ኬፕ ገዝታ ጭንቅላቷ ላይ በማድረግ ከመደብሩ ወጥታ ወደ ሆስፒታሉ አመራች። ሆስፒታሉ እንደደረሰችም የሆስፒታሉን ጥበቃ ጠጋ ብላው
ለወይዘሮ ትሪፕ ቴለር የአበባ ስጦታ ይዤ ነው
አለችው እንዲሳካላት እየጸለየች። እንግዳ ተቀባይዋ
አንቺ ባልሽው ስም እዚህ ሆስፒታል የሚገኝ በሽተኛ የለም
አለቻት።
እውነት? ያማ እጅግ በጣም አናዳጅ ነው። ይህ የተላከው ከዩናይትድ ስቴትስ ምክትል ፕሬዚዳንት ነው። አስቢው እስቲ፣ ይህን አበባ ይዤ ልመለስ እኮ ነው
በማለት ልታሳምናት ሞከረች። እንግዳ ተቀባይዋ እርግጠኛ ባለመሆን
እስኪ ጠብቂኝ
አለቻት።
አቤት። እሺ። ይቅርታ፣ ፕሬዝዳንቱ የአበባ ስጦታውን እሱ ራሱ ነው የሚሰጠው። ፕሬዝዳንቱ ለምን እሱ አበባውን እንዳላበረከተላት መልእክት ስላለኝ ነው። ያንን ደግሞ ለወይዘሮ ትሪፕ ቴለር ነግራታለሁ። ደህና፣ ምንም አይነት ችግር መፍጠር አልፈልግም። እናም በፍጥነት አበባውን 615 ክፍል ሰጥተሽ በፍጥነት ተመለሺ። እሺ።
በ5 ደቂቃ ውስጥ የታዋቂውንና የዝነኛውን ኮከብ ባለቤት ትሪፕ ቴለርን አናገረቻት። ዳና አጠቃላይ ታሪኩን ከ45 ደቂቃ ባልበለጠ ጊዜ አጠናክራ ተመለሰች። ዳና በፍጥነት ያጠናከረችውን ሪፖርት ይዛ ወደ ዋሽንግተን ትሪቡን ስታቀና የተለያዩ የጥበቃ ሰራተኞች ከመግቢያው ላይ ቆመው አገኘቻቸው። በተለመደ ቋንቋም ምን ልርዳሽ እህቴ የሚል ጥያቄ ቀረበላት። ዳና ትንፋሽ አጥሯት
ይሄ ስህተት አይደለም፣ እመነኝ፣ የትራፊክ መጨናነቅ ገጥሞኝ ነው። አቶ ማት ቤከር እየጠበቀኝ ነው፣ እንደሚበሳጭብኝ አምናለሁ
በማለት ልታሳምናቸው ሞከረች።
ለአቶ ቤከር ንገሩት
እያለች አሳንሱሩ ከላይ ወደ ታች መጣ። ዳና ዘላ አሳንሱሩ ውስጥ በመግባት 3 ቁጥርን ተጫነች። ከሶስተኛው ፎቅ ደርሳ በርካታ ሪፖርተሮች በሰዓታቸው ዜናቸውን አጠናክረው ለማቅረብ ሲራወጡ ተመለከተች። የያዘችውን ዜና ለማጠናከር ያልተያዘ ኮምፒውተር ስትፈልግ አረንጓዴ ምልክት የሚያሳየውን ስፍራ ተመለከተች። በፍጥነት ከባዶ ኮምፒውተር ላይ ቁጭ ብላ ያሰበችውን ዜና ትርጉም በሚሰጥ መልኩ አጠናክራ ከጻፈች በኋላ ጽሑፏን እንዲያወጣላት ኮምፒውተሩን አዘዘችው። በዚያኑ አፍታ የአንድ ሰው ጥላ ከጀርባዋ እንደ ተጫናት ታወቃት። የምን ጉድ ነው? አሁን ደግሞ እዚህ ምን ታደርጊያለሽ? አላት ቤከር።
አቶ ቤከር፣ ስራ እየፈለግኩኝ ነው። የሆነ ዘገባም እያጠናከርኩኝ ነው።
በይ በፍጥነት የጸጥታ ኃይል ጠርቼ ሳላባርርሽ በፍጥነት ከዚህ ውጪ። የያዘችውን ወረቀት ለቤከር ሰጥታ በማዘን ወደ አሳንስሩ ጥግ ተራመደች። ማት ቤከር ባለማመንና በመገረም የፈጣሪ ያለ ይቺ ዓለም ወዴት እያመራች ነው በማለት ተገርሞ ዳና ከተነሳችበት መቀመጫ አጠገብ ካለ ቅርጫት ውስጥ የተጣለ ወረቀት ትኩረቱን ሳበው። ጠጋ ብሎ ወረቀቱን በማንሳት ሲያነበው ያልጠበቀውና የእሱ ሪፖርተሮች መስራት ያልቻሉትን የቴለርን ታሪክ ተሰድሮ ተመለከተ። ማት ቤከር ባለማመን በቆመበት ደርቆ እንደቀረ አንገቱን ብቻ ዞር በማድረግ ዳናን ይቃኛት ጀመር። ዳናን ግን ሊያያት አልቻለም። ወረቀቶቹን ጨብጦ እንደያዘ ወደ አሳንስሩ በፍጥነት ተፈተለከ። አሳንስሩ ከሚገኝበት ደርሶ ጥግ ላይ ሲመለከት ግድግዳውን ተደግፋ በተስፋ ይመጣል ብላ ስትጠብቀው አገኛት። እንዴት ነው ይህን ታሪክ ያገኘሽው?
ነግሬ ነበር እኮ፣ እኔ ሪፖርተር ነኝ።
በጥልቀት ተንፍሶ እና እስቲ በይ ወደ እኔ ቢሮ እንሂድና እናወራለን አላት። በማት ቤከር ቢሮ ውስጥ ተቀምጠው ስራዋን ተገርሞ ከተመለከተ በኋላ ጥሩ ስራ ነው በማለት ሊያሞካሻት ሞከረ።
አመሰግናለሁ። እንዴት ብዬ እንደማመሰግን አላውቅም።
አስከትላም
ታያለህ፣ ቆይ በአጭር ጊዜ ውስጥ አሉኝ ከምትላቸው ሪፖርተሮች በላይ እጅግ የተሻልኩኝ ሆኜ ታገኘኛለህ። የውጭ ዜና ቃል አቀባይ መሆንም እፈልጋለሁ
ብላ አከለችለት። ትሪቡን አሁን ላይ ክፍት የሥራ ቦታ የለውም። ሆኖም ግን ተጠባባቂ የሥራ መደብ አለ። ዳና በመደነቅ እየተመለከተችው መጓጓቷን ነገረችው። ማት ቤከር ለአፍታ አሰብ ካደረገ በኋላ ውሳኔ ላይ ደረሰ። የዋሽንግተን ትሪቡን ኢንተርፕራይዝ ቴሌቪዥንን ከዚህ ቀደም ተከታትለሽ ታውቂያለሽ እንዴ?
አይቼ አላውቅም
አለችው። ደህና፣ ከአሁን በኋላ ታውቂዋለሽ። ከሁለቱ ሪፖርተሮች መካከል አንዱ ስራውን በማቆሙ በሱ ቦታ ትሰሪያለሽ።
ምን ላደርግ?
በመገረም ጠየቀችው። ከተለያዩ ሪፖርተሮች የሚመጡልሽን የቴሌቪዥን ዜናዎች ትሰሪያለሽ።
ስለዚህ እኮ እኔ ምንም የማውቀው ነገር የለም።
ቀላል ነው። ለዜና አንባቢ አስተካክሎ መስጠት ነው። አሁን ወደ አራተኛ ፎቅ ሄደሽ አቶ ሀውኪንን አግኘው። እሱ ሁሉን ነገር ያሳይሻል።
አመሰግናለሁ አቶ ቤከር፣ መቼም አልረሳህም።
ዳና ቤከር ወደ መራት አራተኛ ፎቅ በማምራት የዘርፉን የሥራ ክፍል ኃላፊ የሆነውን ሀውኪንን በማግኘት ስለ ስራው አጠቃላይ ይዘትና አሰራር እያዞረ ካስጎበኛት በኋላ ከሷ ምን እንደሚጠበቅና ምን መስራት እንዳለባት አስረዳት። ከተለያዩ የዜና አውታሮችና ከተለያዩ አገራት ተጠናክረው ለዋሽንግተን ትሪቡን ኢንተርፕራይዝ የሚላኩ ዜናዎችን እንደ ክብደታቸውና ወቅታዊነታቸው ቅደም ተከተል በማስያዝ ለቴሌቪዥን በሚመች መልኩ ለዜና አንባቢ ከሚያቀርቡ 12 ሪፖርተሮች መካከል አንዷ ዳና ሆነች። ዳና የመጀመሪያው ቀን የዜና አደራደሯ የጋዜጣን የዜና አጻጻፍ ስልትን ተከትላ በማጠናከሯ lead ላይ መምጣት የነበረበትን ዋና ሐሳብ መሃል ላይ አጠናክራ አቅርባ በዜና አንባቢዋ በመነበቡ ሳቢውን የታሪኩን ክፍል በማደብዘዙ ትወቅሳበታለች። እንዲያውም ከስራ አባረራለሁ የሚል ስጋት ውስጥ ገብታ ነበር። ሆኖም የሥራ ክፍል ኃላፊው ይበልጥ አበረታችና እንድትተጋ የሚያደርጋት ሐሳብ እስክትለምጂ ጥረት ማድረግ አለብሽ የሚል አስተያየት ሰጣት። ነገ ጠዋት 2 ሰዓት እንገናኛለን አላት።
እሺ ቶም
በማለት ባለማመን መለሰችለት። ከአሁን በኋላም አብረን የምንሰራ በመሆኑ በማንኛውም ሰዓት ልትደውይልኝ ትችያለሽ። እሺ?
እሺ፣ አመሰግናለሁ።
ዳና በዋሽንግተን ትሪቡን ኢንተርፕራይዝ ሚዲያ ውስጥ መስራት ከጀመረች 8 ወራትን አስቆጥራለች። በአንዱ ምሽት እንደተለመደው ለዜና ክፍል በዜና አንባቢዋ የሚቀርበውን ዜና አጠናክራ ሰጥታ ልክ ከምሽቱ 2 ሰዓት ላይ ወደ ቤቷ ከመሄዷ በፊት ልትሰናበታቸው ወደ ስቱዲዮ ስትገባ ዜና አንባቢዋ ቀርታባቸው ጭንቀት ውጧቸው አገኘቻቸው። የዜና ክፍል ዳይሬክተሩ ሮቢንሰን እቺ ዜና አንባቢ የት ሄዳ ነው? ሰዓቱ እኮ ደርሷል እያለ መጮህ ቀጠለ። ስልክ ተደውሎላት እኮ ልትገኝ አልቻለችም ብሎ መለሰ ሌላው። ምናልባትም አደጋ ገጥሟት ሊሆን ይችላል ሌላው መለሰ። ዳና ጭንቀታቸውን አይታ መፍትሄ ለመስጠት ወሰነች።
ዜናውን እኔ ስለሰራሁት ላነበው እችላለሁ
አለችው የዜና ክፍል ዳይሬክተሩን። እርሺው በማለት ወደ ረዳቱ በመዞር ለጥበቃዎች ደውልና እየመጣች መሆኑን እስኪ ጠይቃቸው አለው። ያለመኖሯን ገለጹለት። የዜና መቅረቢያ ሰዓቱ እየደረሰ ነው። ሮቢንሰን ተጨነቀ። ዳና በስፍራው ቆማ ጭንቀታቸውን እየተከታተለች ነው። አሁን የቀረው 7 ደቂቃ ብቻ ነው። አንቺ እኮ ምንም ማስዋቢያ አልተደረገብሽም፣ ስለዚህ ቀርቦ ማንበብ አስቸጋሪ ነው አለ ዳይሬክተሩ ሐሳቧን በማጣጣል። ከ sound ኢንጂነሩ ስፍራችሁን ያዙ የሚል ምልክት መጣ። ዳና ፈገግ በማለት ዳይሬክተሩን
ደህና ደሩ
በማለት ወደ መውጫው በር አቀናች። አንቺ ግን እርግጠኛ ነሽ ታደርጊዋለሽ?
ሞክረኝ።
አማራጭ የለኝም። እሺ ቦታሽን ያዢ። ዳና ፈጠን ብላ ከረዳት ዳይሬክተሩ አጠገብ ካለው ወንበር ላይ ተስተካክላ ተቀመጠች። ከውስጥ የካሜራ ባለሙያው የቀጥይ ምልክት አሳያት። ድምጿ ሳይቆራረጥ በጥሩ ሁኔታ አቀረበችው። በማግስቱ ጠዋት ዳይሬክተሩ ሮቢንሰን ከዳና ቢሮ አምርቶ ዜና አንባቢዋ ጁሊያ የመኪና አደጋ እንደደረሰባትና በድጋሚ መመለስ እንደማትችል ገለጸላት። የትላንትና የዜና አቀራረቧም ጥሩ እንደነበረ ነግሯት ሌላ አንባቢ እስከሚገኝ እንደምታነብ ገለጸላት። ዳና አቋሟ በምን ደረጃ ላይ እንደሚገኝ ይበልጥ ከማት ቤከር ማወቅ ፈልጋ የዜና አቀራረቧ እንዴት እንደነበረ ከቢሮ ሄዳ ጠየቀችው። ተከታትየው ነበር። ለፈጣሪ ብለሽ ግን የመዋቢያና ትክክለኛ አለባበስ ለብሰሽ ልትቀርብ ይገባ ነበር አላት።
ትክክል
አለች ዳና ዝቅ ያደረጋት ወይም ያሳነሳት መስሎ እየታያት። ተሰነባብተው ከቢሮ ልትወጣ ስትል መጥፎ ግን አልነበረም በማለት ጥሩ ግምት እንደሰጣት መልእክት አስተላለፈላት። በአምስተኛው ቀን ዜና በሚተላለፍበት ምሽት የክፍሉ ዳይሬክተር ሮቢንሰን ማት ቤከር ከዛለት ጀምሮ በአንባቢነት እንድትቀጥል አቅጣጫ መስጠቱን አበሰራት። የደስ ደስ ያላት ሳቢና ተወዳጅ ወጣት ዜና አንባቢዋ ዳና በ6 ወራት ውስጥ ድንቅ ብቃቷን ማሳየት በመቻሏ በዓመቱ መጨረሻ ላይ ታዋቂ ሰዎችን በሚጋብዘው Here and Now የተሰኘውን ፕሮግራም አዘጋጅ ተደረገች። በአጭር ጊዜ ውስጥ ፕሮግራሟ በርካታ ተከታዮችን ያፈራና ተፈላጊ መሆን ስለቻለ ብዙዎቹ ታዋቂ ሰዎች በሌሎች ጣቢያዎች አንቀርብም ሲሉ የነበሩ ሁሉ በዋሽንግተን ትሪቡን ከሷ ጋር ቃለ ምልልስ ማድረግ እንደሚፈልጉ ራሳቸው ጥያቄ ማቅረብ ጀመሩ። ታላላቅ መጽሔቶችና ጋዜጦች ሳይቀሩ ዳናን እየጋበዙ ቃለ መጠይቅ ማካሄድ ጀመሩ። እሷ ራሷም በጣም ታዋቂ ሆነች። የምሽት የውጭ ዜናዎችን ትከታተላለች። በዘገባቸው በዓለም እየተካሄዱ የሚገኙ ሁነቶችን፣ ጦርነትና ታሪክን ሲዘግቡ ትመለከታለች። በዓለም ላይ እየተካሄደ ስላለው ነገር ይበልጥ ውስጧ በአሳዛኝ ክስተቶች ምክንያት ሐዘን እንዲሰማት አደረጋት። እናም የውጭ ዘጋቢ ለመሆን ወሰነች። ዳና ከ WTA ወይም ከዋሽንግተን ትሪቡን ጋር ያደረገችው የ2 ዓመት ኮንትራት ሊጠናቀቅ ጥቂት ቀናት መቅረቱን ተከትሎ የውጭ ዜና አውታሮች ኃላፊ የሆነው ፖሊና ኮል ጠርቷት እስካሁን በድርጅቱ ያደረገችው ሁሉ ታላቅ መሆኑን ገልጾ ስለ አዲሱ ኮንትራት ውይይት ማድረግ እንዳለባቸው ጠየቃት።
በመጀመሪያ ስራ ማቆም ፈልጋለሁ።
አልገባኝም። ምን ለማለት ፈልገሽ ነው? ይቅርታ እስቲ ንገሪኝ፣ አስረጂኝ።
የቴሌቪዥን ላይ መርሃ ግብሩን ማካሄድ አልፈልግም።
ለምን ማቆም ፈለግሽ? እዚህ መሆን አትፈልጊም?
በጣም ፈልጋለሁ። እዚህ መሆኔን ወድጄዋለሁ። ሆኖም ግን የውጭ ዘጋቢ መሆንን መርጠው።
ያም አሰቃቂ ነው። በእግዚአብሔር ስም ለምን እንደዚያ መረጥሽ?
ምክንያቱም እኔ የታዋቂ ሰዎችን የምግብ አዘገጃጀትና ስለ አምስተኛ በዓላቸው መስማት ሰልችቶኛል። በዓለም ላይ ጦርነቶች እየተካሄዱ ነው። ሕዝብ እየሞተና እየተሰቃየ ይገኛል። ዓለም ወደ አሳዛኝ ጉዞ በማምራት ላይ ነች። ስለዚህ እኔ እነዚህን መዘገብ ፈልጋለሁ
በማለት እንቅጩን ነገረችው። እርግጠኛ ነሽ ያንን ማድረግ ለመፈለግሽ? በደንብ አስበሽበታል?
ሁሌም በሕይወት ዘመኔ ማድረግ የምፈልገው ያንን ነው።
እሺ፣ የት ነው መሄድ የምትፈልጊው?
ሲራቺያሽ።
የአንድ አገር መሪ መሆን እጅግ አስደሳች መሆኑ ለኦሊቨር ሩዜል ከጠበቀው በላይ ሆኖ አግኝቶታል። ስልጣን ምንም እንኳን ጭንቀትና ስቃይን ቢያስከትልም ኦሊቨር ግን የሚወደው ሆኖለታል። የእሱ ውሳኔ ለመቶዎቹና ለሺዎቹ ሰዎች ተጽዕኖን ይፈጥራል። በሕግ አውጪው አካል ላይ ተጽዕኖ በመፍጠሩ የበላይ ሆኖበታል። ተጽዕኖ ፈጣሪነቱና ተወዳጅነቱ ከቀን ወደ ቀን እየሰፋ መጣ። ያንን ከተመለከተ በኋላ ነበር ኦሊቨር ተጽዕኖ ፈጣሪነቱን የተገነዘበው። በአንድ ወቅት ሴናተር ዴቪድስ እያንዳንዱ እርምጃህን በጥንቃቄ መራመድ አለብህ ያለውን ያስታውሳል። እናም ሁሉንም ነገር በጥንቃቄ ማድረጉን ተያያዘው። ኦሊቨር በየቀኑ ሆስፒታል በመደወል የሜሪያምን ሁኔታ ይከታተላል። ለሆስፒታሉ ዶክተሮች ስትነቃ አሳውቁኝ ብሏቸዋል። ነቅታ የደረሰውን ሁሉ መረጃ ነገሮች ከመበለሻሸታቸው በፊት እርምጃ ለመውሰድ ያመቸውም ዘንድ እርምጃውን በጥንቃቄ እያደረገ ነው። እንደ መንግስት ከፍተኛና ቁንጮ ባለስልጣን እንደመሆኑ መጠን የኦሊቨር ሌላኛው ዋነኛው ተግባር በቤተ መንግስት የራት ግብዣ በማዘጋጀት ከተለያዩ አስፈላጊ አካላት ጋር ትውውቅና ቅርርብ ማድረግ በመሆኑ ይህንን ስራ ባለቤቱ ጃን በጥሩ ሁኔታ እያስኬደችለት ነው። ከራት ግብዣ ጋር በተያያዘ ጃን አባቷ የራት ግብዣ በሚቀጥለው ሳምንት እንደሚያዘጋጅና ኦሊቨር እና እሷም መገኘት እንዳለባቸው ገለጸችለት። ሴናተር ዴቪድስ ጂዮርጅ ታውን ካለው ቤቱ ቅዳሜ ዕለት ባዘጋጀው የራት ግብዣ ላይ ኦሊቨር እና ጃን ተገኙ። በግብዣው መርሃ ግብር ላይ ኦሊቨር በጣም ታዋቂ የንግድ ሰዎች፣ ባለሀብቶችና ተጽዕኖ ፈጣሪ ሰዎችን ተዋወቀ። በዚህም ኦሊቨር ጥልቅ ደስታ እንዲሰማው አድርጎታል። ምሽትህ እንዴት ነበር ኦሊቨር? አለ ሴናተር ዴቪድስ የተሰማውን ስሜቱን ለመረዳት። እጅግ እጅግ በጣም ጥሩ ነበር አለ። ከ2 ሳምንታት ቆይታ በኋላ ኦሊቨር ወደ ፍራንክፈርት ተመልሶ ቢሮ በመቀመጥ የዕለት ስራውን በመከወን ላይ ሳለ ነበር ጸሐፊው አንኳኩታ ወደ ቢሮ የዘለቀችው።
እባክዎን ሴናተር ዴቪድስ ሊያናግሩት ውጭ ይገኛሉ
በማለት ጸሐፊዋ ፍቃዱ ጠየቀችው።
ሴናተር ዴቪድስ እዚህ ይገኛል? አዎ ጌታዬ።
አስገቢው በማለት እዚህ መቼም የተገኘው አስፈላጊና መፈጸም የሚገባው ጉዳይ ዋሽንግተን ስላለን የመጣው ሲል አሰበ። ብቻ ያልገባው ወይም ያልደረሰበትን ነገር እንዳለ ታወቀው። ሴናተር ዴቪድስና ፒተር ታገር ተከታትለው ወደ ኦሊቨር ቢሮ ገቡ። የተከበሩ መሪያችን እንዴት ኖት? አለ ሴናተር ዴቪድስ ኦሊቨርን እያቀፈው። ቶድ ስላየው በጣም ደስ ብሎኛል ብሎ ሰላምታ እየተለዋወጡ ፒተርንም እንደምን አደርክ ፒተር በማለት ሰላምታ ቀረበለት። እንዳልረበሽኩ ተስፋ አደርጋለሁ። በፍጹም በፍጹም ችግር የለውም። ሴናተር ዴቪድስ ፒተር ታገርን እየተመለከተ እንደማስበው ነገሮች ጥሩ እየሄዱ ነው አይደል ፒተር አለው። ኦሊቨር የሁለቱን ሰዎች ፊት እያነበበ ነገሮች ምን እየሆኑ ነው? ምንስ እየተካሄደ ነው? ብሎ ራሱን ጠየቀ። ኦሊቨር ጥሩ ዜና አለኝ፣ እስኪ ቁጭ በልና እናውራ በማለት ፒተር ታገርን በአይን ጥቅሻ ጥሏቸው እንዲወጣ አደረገው። በጣም ይቅርታ እስካሁን ቁጭ በል ሳልልህ፣ ሻይ ወይ ውስኪ ምን ይምጣልህ? አያስፈልግም፣ ከተጠቀምኩኝ ብዙም አልቆየሁኝም። አሁን እየመጣሁ ያለሁት ከዋሽንግተን ነው። እዚያ አንተ ቀጣይ ፕሬዝዳንት እንድትሆን የሚፈልጉ ተጽዕኖ ፈጣሪዎችን ለማግኘት ሄጄ ነበር። እውነትን ነው ሴናተር? አዎ፣ እዚህ የመጣሁት በቅርብ የምረጡኝ ዘመቻ መጀመር እንዳለበት ልነግርህ ነው። የምርጫ ጊዜ ሊካሄድ የቀረው 2 ዓመት ብቻ ነው። ምርጫ ከመቃረቡ በፊት እያንዳንዱ ሰው ሊያውቅ ይገባል። የምረጡኝ ቅስቀሳ መርሃ ግብሩንም ፒተር ይመራዋል። ከእሱ የተሻለ ሰው ሊገኝ አይችልም። ግን እኮ ብዙ ወጪ ያስወጣናል አይደል እንዴ?
አለ ኦሊቨር እየተሳቀቀ። ስለዚያ ብዙ የሚያስጨንቅ ጉዳይ የለም። አንተ ከፍተኛ የስልጣን እርከንን ስለምትቆናጠጥ ባለ ሀብቶችና ታዋቂ ሰዎች ወደ አንተ እንዲመጡ ማድረግ ነው።
መቼ ነው ታዲያ የምንጀምረው?
አለ ኦሊቨር ደስታውን መቆጣጠር አቅቶት። ተጀምሯል ማለት ይቻላል። የቅስቀሳ ሁነቱን የሚያደራጁ ተወካዮችም በየቦታው ማስቀመጥ ተችሏል።
የቅስቀሳው ፕሮግራም በየግዛቶቹ በጥሩ ሁኔታ በፒተር መከናወን ተጀመረ። ሴናተር ዴቪድስ ስለ ፒተር እጅግ በጣም ጥሩ የተባለ political manager መሆኑን የተናገረውን እየሰራ ባለው ድንቅ ስራ አስመስክሯል። ፒተር በጥልቀት የፖለቲካ ሰዎችን አስተሳሰብና ባህሪ ጠንቅቆ የሚያውቅ ሰው ነው። በጣም ታዋቂ ሰዎችንና ባለሀብቶችን በማሳመን ወደ ፈለገው መስመር ማስገባት የሚችልም ነው። የምረጡኝ ቅስቀሳ ዘመቻው መካሄድ ሲጀምር ፒተር ታገር አጠቃላይ የቅስቀሳው አካሄድና ኦሊቨር ምን መናገር እንዴት መቅረብ እንዳለበት ጭምር ገለጻ አደረገለት። በእውነቱ ላይ ታዋቂ ፖለቲከኞችና በተለያየ ዘርፍ ታዋቂ ሰዎች ይታደማሉ። ከተለያዩ ሚዲያዎችም የተሰበሰቡ የሚዲያ አካላት ቀረጻ ያደርጋሉ። ኦሊቨር ፒተር ታገር በሚያዘጋጅለት መርሃ ግብር መሰረት የምረጡኝ ዘመቻውን ከግዛት ግዛት እየተዘዋወረ ማካሄዱን ቀጠለ። በተጓዘባቸው ስፍራዎች ሁሉ የድል ባለቤት መሆኑን ተያይዞታል። ኦሊቨር ለቅስቀሳ በሚንቀሳቀስባቸው ቦታዎች ሁሉ ጃን ካጠገቡ አትለይም። እንዲያውም ኦሊቨር ለሚያደርገው የምረጡኝ ቅስቀሳ ጥሩ እሴት እየሆነችው ነው። ጃን እጅግ ሳቢና የመጠቀ አእምሮ ባለቤት ጭምር በመሆኗ ሪፖርተሮች ይወዷታል። ከምርጫው ሂደት ጎን ለጎን አስቦትም ቢሆን ሳያስበው ከጊዜ ወደ ጊዜ እየታየ ያለው የሌስሊ የሀብት ግስጋሴና ስኬት ያስደስተው ነበር። ሌስሊ ከምንም ተነስታ አሁን ላይ በማድሪድ የጋዜጣ ባለቤት፣ በሜክሲኮ የቴሌቪዥን ጣቢያ፣ በካንሳሶ የሬዲዮ ጣቢያ ባለቤት መሆኗን ሲመለከት ክፋቱ የቀለለ ደስታው የገዘፈ ይሆናል። ይህ ደግሞ በእሷ ላይ የፈጸመው ክህደት የተሰረየለት ወይም የተስተካከለለት ይመስለዋል። እዚህም እዚያም የሚሰማው የኦሊቨር ድምፅ ነው። የሚታየው የኦሊቨር ፎቶግራፍ ሲሆን በየጽሑፉ ጣልቃ የእሱ ንግግሮች እየተጠቀሱ በብዛት ይነበባሉ። ከ100 የማያንሱ ከዓለማት የተሰባሰቡ የዜና ወኪሎች የምርጫ ሂደቱን እየተከታተሉ ይዘግባሉ። የምረጡኝ ቅስቀሳው ወደ መጨረሻው ጡዘት እየጨመረ ነው። ሆኖም ግን ባልተጠበቀው ሁኔታ የኦሊቨር ባላንጣ የሆነው ምክትል ፕሬዝዳንቱ ካኖር ወደ ቀዳሚው ምዕራፍ እየገሰገሰ ነው። ይህን የተገነዘበው ፒተር ታገር እጅግ በጣም ተጨነቀ። የሆነ መላ መፈለግም እንዳለበት አሰበ። በኦሊቨርና በካኖር መካከል የቴሌቪዥን ላይ ክርክር ለማድረግ ስምምነት ላይ ተደረሰ። ካኖር ስለ ኢኮኖሚ ሊያወራ ነው። ያ ደግሞ ለእኛ ጥሩ ስራ ነው። እኛ ደግሞ በሰብአዊነት ድባቅ እንመተዋለን። ይሄ የኛ ዕቅድ አለ ፒተር ለኦሊቨር ያሰበውን የመጣያ ዕቅድ አስተማማኝነት እየገለጸለት። የመጀመሪያውን የቴሌቪዥን ላይ ክርክር ለማድረግ ሁለቱ ባላንጣዎች በካሜራ ፊት ተሰየሙ። በመጀመሪያ ምክትል ፕሬዝዳንቱ ካኖር ወደ መነጋገሪያው ቀርቦ ለ10 ደቂቃዎች እየወደቀ ያለውን የአሜሪካ ኢኮኖሚ እንዴት መገንባት እንደሚችልና የቢዝነስ ተቋማት እንዲያብቡ ማድረግ እንደሚችል ይዞት የተነሳውን ሐሳብ አንጸባርቆ ተቀመጠ። ስፍራውን የተረከበው ኦሊቨር ባላንጣው የተናገረውን ሐሳብ መሳጭ መሆኑን ከገለጸ በኋላ ካኖር ያላየውን የሰው ልጅ በማሽን እየተተካ ከስራ እየተቀነሰ ስራ አጥ መበራከቱ ኢኮኖሚን መገንባት አለመሆኑን አድኖ የመግደል የክርክር ሂደት ድባቅ መታው። በክርክር መድረኮች ሁሉ ካኖር ስለ ኢኮኖሚ ሲሰብክ፣ ኦሊቨር ደግሞ
ስለ ሰብአዊ ነክ ነገሮች በመስበክ የካኖርን ግዴለሽነትና ቢዝነስ ላይ ማተኮር ድክመት እንደሆነ ይናገራል። ለአሜሪካን ሕዝብም ግድ እንደሌለው አድርጎ ያቀርባል። ከክርክሩ ማግስት ጠዋት ላይ የቅስቀሳው ውጤት ተቀልብሶ አመዛኙ ወደ ኦሊቨር ሩዜል አድልቶ በ3 ነጥብ ካኖርን መምራት ጀመረ። በቀጣይ አንድ ቀሪ የክርክር መርሃ ግብር ይኖራል። አርተር ካኖር ከባለፈው ክርክር ትምህርት የወሰደ ይመስላል። የክርክሩን ርዕስ አሜሪካ ሰፊ መሬት አላት። እዚህ ሰፊ መሬት ላይ ዜጎች ሁሉ በእኩል የመስራት ዕድል ሊኖራቸው ይገባል። በዚህ ደግሞ ሀገራችን በነጻነት የተባረከች ሀገር ነች። ነገር ግን ያ ነጻነት ብቻ በቂ አይደለም። ስለዚህ የኛ ሕዝብ በነጻነት የመስራትና የመኖር መብት ሊኖረው ይገባል በማለት ሐሳቡን ገለጸ። አርተር ካኖር የኦሊቨር ሩዜልን መብረቅ አቀራረብን በመኮረጅ የክርክር አካሄዱን ስርዓቱን እንደሚቀይረው ፒተር ታገር ጠብቆ ነበር። ኦሊቨር ሩዜል በበኩሉ በተለመደው አቀራረቡ ስለ ሐሳቦቹና ኢኮኖሚያዊ እቅዶቹ በማንሳት የካኖርን ሐሳብ አንጠልጥሎና ወዝ አሳጥቶ አስቀረው። ኦሊቨር፣ ጃንና ሴናተር ዴቪድስ ጆርጅ ታውን ከሚገኘው የሴናተር ቤት ስለ ምርጫው ሂደትና ስለተገኘው ስኬት እየተጨዋወቱ የተዘጋጀውን የራት ግብዣ በማጣጣም ላይ ናቸው። ሴናተር ዴቪድስ ልጁን ጃንን በፈገግታ እየተመለከተ እንደማስበው አሁን ወደ ዋይት ሃውስ ገብተሽ የማስዋብ ሥራ መጀመር ይኖርብሻል አላት። የልጁንም የራሱንም ደስታ እያሰበ።
እናሸንፋለን ብለህ ታስባለህ አባባ?
አለች ፊቷ በርቶ አይን አይኑን እያየች። በብዙ ነገሮች ስህተት እሰራለሁ፣ ፖለቲካው ላይ ግን አልሳሳትም። ሕይወቴ የተገነባው በፖለቲካ ደም ነው። አዎ፣ በመሆኑም በህዳር ወር ላይ አዲስ ፕሬዝዳንት እናገኛለን። ከዚያ ፕሬዝዳንት አጠገብ ደግሞ የምትቀመጪው አንቺ ነሽ በማለት ይበልጥ ልቧ እንዲደልቅና በደስታ እንድትፈነጥዝ አደረጋት። ውድ መንገደኞች እባካችሁን ቀበቷችሁን አጥብቁ፣ ጉዞ ልንጀምር ነው። እነ ዳናን ካሳፈረው አውሮፕላን ውስጥ የተሰማ ድምፅ ነበር።
እንዳሰብኩት ጉዞ ሰመረ
በማለት ዳና እጅግ ተደሰተች። ከእሷ ጋር ወደ ሳራጄቮ የሚጓዙትን የቡድን ጓደኞቿን ቤን አልርስቶንና ዋሊያውማንን በፈገግታ ተመለከተቻቸው። እንደ ዕድል ሆኖ ሁለቱም በሙያቸው አንቱ የተሰኙ ፕሮዲውሰርና የካሜራ ባለሙያ ናቸው። ዳና ከፊት ለፊታቸው ተዘርግቶ የሚጠብቃቸውን ጀብድ አሰበች። የመፈተኛ ጊዜያቶችም ከፊት ለፊታቸው እንደሚጠብቋቸው ቅንጣት ታክል አልተጠራጠረችም። ለማንኛውም ጉዟቸው ሳራጄቮ ለመድረስ መጀመሪያ ወደ ፓሪስ ቀጥሎም ወደ ክሮሺያ ይበራሉ። ዳና ዋሽንግተን ሳለች የውጭ ዘርፍ ኤዲተሯ ሳራጄቮ ስትደርስ የምትዘግባቸው ታሪኮችን እንዴት ማሰራጨት እንዳለባት፣ የትኛውን ሳተላይት መከራየትና መጠቀም እንዳለባት ገልጾላት ነበር። በተለይም ከዩጎዝላቪያው ኩባንያ መከራየት እንደሚቻልም አብራርቶላት ነበር። ሆኖም ግን ነገሮች ጥሩ ከሆኑ የራሳቸው የስርጭት መስመር እንደሚኖራቸውም በታሳቢነት አስረዳት። የታሪክ አዘጋገቦችን ጭምር በምን መንገድ አዘጋጅታና ከስራ ባልደረቦቿ ጋር መስራት እንዳለባት ገለጸላት። ከእሷ ጋር የመደባቸውም እጅግ የተሻሉ ፕሮዲውሰርና የካሜራ ባለሙያ መሆናቸውም ምንም ችግር እንደማይገጥማትም ጭምር አስረዳት። እናም እነዚህን ተስፋ ሰጪ ቃላት በጣም ወዳቸዋለች። ዳና ዋሽንግተንን ለቃ ከመሄዷ ከአንድ ቀን በፊት ማት ቤከር በስልክ ቢሮ እንድትመጣ አደረጋት። እሷ የጠበቀችው ከጉዞዋ ይገታኛል ብላ አስባ ነበር።
ሆኖም ግን ካገኛት ጊዜ ጀምሮ የዳናን አቋም ጠንቅቆ አውቆ ስለነበር ቅንጣት ታክል ለመከላከል አላሰበም። ማት ቤከር ትክ ብሎ ከተመለከታት በኋላ መልካም ጉዞ አላት።
ምን?
አለችው ዳና ባለማመን። መልካም ጉዞ፣ መልካም ጉዞ ነው ያልኩሽ። ማት ቤከር ዳናን ከማሰናበቱ በፊት አንዳንድ ምክሮችን ለገሳት። በተለይም ራሷን ከአደጋ መጠበቅ እንዳለባትና ብቻዋንም መንቀሳቀስ እንደሌለባት ምክር ሰጣት። ዳና የማት ቤከርን ጉንጭ ስማው ከቢሮ ልትወጣ ስትል፣ ዳና፣ ነገሮች በማያጠያይቅ ሁኔታ አስቸጋሪ ይሆኑብሻል። ነገር ግን ሐሳብሽን ከቀየርሽ ሳታቅማሚ ብትደውይልኝ ነገሮችን ማስተካከል እችላለሁ አላት።
አቋሜን አልቀይርም።
ጉዞ ተጀምሮ ፓሪስ ቻርልስ ደጎል አውሮፕላን ማረፊያ ደረሱ። ቀጥሎም ወደ ሳራጄቮ ለመድረስ የግድ የክሮሺያን አየር መንገድ ድረስ በሚኒባስ መጓዝ ነበረባቸው። ከምሽቱ 4 ሰዓት ላይ ወደ ሴራጄቮ የሚበረው አውሮፕላን ደረሰ። ተጓዦች ዩኒፎርም በለበሱ የጸጥታ ሰዎች እየተፈተሹ ማለፍ ጀመሩ። ዳና ወደ መውጫው ስትቀርብ አንድ አጭር ደስታ የማይታይበትና የሲቪል ልብስ የለበሰ ሰው ወደ ዳና ቀርቦ ፓስፖርቷን ጠየቃት።
አሳይቻለሁ እኮ
አለችው። እኔ ኮሎኔል ጎልደን ዴጃስ እባላለሁ፣ ፓስፖርትሽን አሳይኝ አላት በድጋሚ። ዳና ፓስፖርቷን እንዲሁም ጋዜጠኛ መሆኗን የሚገልጽ መለያዋን ሰጠችው። ጋዜጠኛ በማለት በጥንቃቄ እያያት፣ ከማን ጎን ሆነሽ ነው የምትዘግቢው?
ከማንም አይደለሁም።
ለምታደርጊውና ለምትሰሪው ዘገባ መጠንቀቅ አለብሽ። በቀላል አንታገስም። ከአየር ማረፊያው አንድ ጥይት የማይበሳው ላንድ ሮቨር መኪና እየጠበቃቸው ነው። የዳናና ከሷ ጋር የተመደቡ የሚዲያ ሰዎችን መምጣት የተመለከተው ሾፌሩ ጆቫን ቶልጅ ተብሎ እንደሚጠራ ራሱን አስተዋውቆ ለነሱ የተመደበ ሾፌር መሆኑን ገለጸላቸው። ጆቫ እነ ዳና መኪና ውስጥ መግባታቸውን ተከትሎ በፍጥነት ጥጉን ይዞ እንደ ውድድር መኪናና አባራሪ ከኋላቸው እንዳለ ነገር በፍጥነት ከበረሃው ተፈተለከ።
ይቅርታ
አለች ዳና በመደንገጥ።
የሚያስሮጥ ምን የተለየ ነገር ተገኘ?
አዎ፣ በሕይወት ተርፈሽ ከስፍራው እንድትገኝ ነው።
ግን
ብላ ሳትጨርሰው በቅርብ ርቀት እንደ መብረቅ የሚጮህ የመሳሪያ ድምፅ ሰማች። በዚያ የጨለማ ጉዞ ውስጥ ዳና ወደ ውጭ ስትመለከት የፈራረሱ ሕንፃዎች፣ ጣሪያ የሌላቸው ቤቶች፣ መጋዘኖች መዝጊያና መስኮት የሌላቸው ሆኖ አገኘቻቸው። በጉዟቸው ላይ ሆሊዴ ሆቴልን ተመልክታ ሾፌሩን
እዚህ ጋ እዚህ ጋ ቆመው አቆመው
አለችው። ጆቫን ዝም ብሏት በሌላ አቅጣጫ ፍጥነቱን ሳይቀንስ በረረ። አሁንም ዳና
ሆቴሉን አለፍነው እኮ
አለችው። ጆቫን ያልሰማ መስሏት። የፊት ለፊቱ መግቢያ አደገኛ ነው አላት ጆቫን እንድትረጋጋ። ሆቴሉ በጋዜጠኞች ተሞልቷል። የዳና መምጣት ተከትሎ መልከ መልካሙ የፈረንሳይ ጋዜጠኛ ተጠግቷት እየጠበቅንሽ ነበር እኮ ዳና ነሽ አይደል?
አዎ ነኝ።
እናም ሁሉም በየተራ ተዋውቋት። ከሁሉም ሀገራት የተውጣጡ ጋዜጠኞች የሚገኙ መሰላት።
ምን ያህል ጋዜጠኞች እዚህ ይገኛሉ?
አለች በመገረም። ከ250 በላይ ሲገኙ እንደዚህ ጦርነት በጋዜጠኞች colorful የለም። ይሄ ሁሉ ሲሆን ግን የኮሎኔሉ ንግግር ከጭንቅላቱ አልጠፋ አለ። እናም አንዱን ጋዜጠኛ ስለ ኮሎኔሉ ጠየቀችው። ኮሎኔሉ ከሰርቢያን ጎን የቆመ ጌስታፖ መሆኑንና አደገኛ ሰው መሆኑን ገለጸላት። ዳና ከተያዘላት ክፍል ውስጥ ተኝታ እንደ መብረቅ የሚያጓራ የመሳሪያ ድምፅ ከርቀት ሰማች። በቅርብ ርቀት የሚመስል የመሳሪያ ድምፅ ሰማች። በጣም የቀረበ የመሳሪያ ድምፅ ከመስማት ባለፈ ያለችበትን ሆቴል አንቀጠቀጠው።
እውነት አልመስል ወይም በእውን ዓለም ያለ አልመስል አላት። ሌሊቱን ሙሉ እንቅልፍ በዓይኗ ሳይዞር አደረች። ጠዋት ላይ ዳና ጅንስ ሱሪና ጃኬት ለብሳ ከቁርስ ስፍራ ጋዜጠኞች የሚሰበሰቡበት ቦታ አመራች። አብረዋት ከተጓዙት የካሜራ ባለሙያና ፕሮዲውሰር ጋር ከምን መጀመር እንዳለባቸው ከተነጋገሩ በኋላ በአጠቃላይ እዚህ ሴራጄቮ ምን እየተካሄደና የሕዝቦቿ ኑሮ አደጋ ላይ መሆኑን በመዘገቡ ተስማሙ። ሁለቱ ታሪኩን ለማዋቀር የቦታ መረጣ ሲያካሂዱ፣ ዳና ደግሞ የሳተላይት አየር ሰዓት ፍለጋ ተንቀሳቀሰች። ዳና በጠዋቱ የተመደበላት ሾፌር ካለችበት ሆቴል ደርሶ የት ይዟት እንደሚንቀሳቀስ ጠየቃት። እሷም በቀጥታ የሳተላይት የአየር ሰዓት መከራየት ወደሚችሉበት ስፍራ እንዲወስዳት ነገረችው። ሆቴሉን ለቀው እንደወጡ ነው ሴራጄቮ ምን ያህል በጦርነት የደቀቀች ከተማ መሆኗን የተረዳችው። ዳና በመሳሪያው ጩኸት በመገረም
ምንም አያቆምም እንዴ?
ብላ በመደነቅ ሾፌሩን ጠየቀችው። ባክሽ እነሱ የሚያቆሙት መሳሪያ ሲያጡ ብቻ ነው አለ ሾፌሩ በምሬት። ጎዳናዎች ጸጥ ብለዋል። በተስፋ መቁረጥ ከሚንቀሳቀሱ ጥቂት መንገደኞች ውጪ ካፌዎች ተዘግተዋል። ብዙዎቹ ሕንፃዎችና የንግድ ማዕከላት ሸረሪት አድርቶባቸዋል። ዳና ሳተላይት ከምትከራይበት ቦታ ደረሰች።
እንግሊዘኛ መናገር ትችላለህ እንዴ?
አለች ስለ ሳተላይት ማነጋገር የምትፈልገውን ሰው። እመቤት፣ 9 ቋንቋዎችን መናገር እችላለሁ አለ ምን እንደምትፈልግ ጭምር እየጠየቃት።
የመጣሁት ከWT ሲሆን የአየር ሰዓት ለመከራየት ነው የመጣሁት።
ሶስተኛ ፎቅ ታገኛለሽ